ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ሰላማችሁን ያብዛልኝ። በዛሬው ስራ ይዤ የመጣሁት እንደዚህ ታዩት የሚያምር የቀረፋ ዳቦ ነው። ትወዱታላችሁ። ነባር ቤተሰቦች እንደተለመደው like እያደረጋችሁ፣ share እያደረጋችሁ አብራችሁ ቆዩ። ለቤት አዲስ የሆናችሁ subscribe ያደረጋችሁ ቻናሌን ተቀላቀሉ። ወደ አሰራሩ። በጎድጓዳ ሳህን ላይ አንድ ብርጭቆ ወተት ቅዝቃዜውን ለቀቅ ያደረገ፣ አንድ የሻይ ብርጭቆ ስኳር፣ አንድ የሾርባ ማንኪያ ደረቅ እርሾ፣ አንድ እንቁላል። በዚህ ላይ ደግሞ ቫኒላ ለእንትኑ ለእንቁላሉ ሽታ ቫኒላ በጣም ትንሽ ነው የማደርገው፣ ግማሽ የሚሆን የሻይ ማንኪያ የሚሆን የተጠቀምኩት። ይሄንን በደንብ አድርጌ አቀላቅለዋለሁ። ወተቱን፣ እርሾውን፣ እንቁላሉና ስኳሩን በደንብ አድርጌ በዚህ መልኩ አቀላቅየዋለሁ። እንደዚህ ካቀላቀልኩት በኋላ 3 ኩባያ የፍርኖ ዱቄት ነፍቼ አዘጋጀሁታለሁ። በዚህ ላይ አደርጋለሁ። በዚህ ላይ አንድ የቡና ስኒ የሚያክል ዘይት አድርጋለሁ። ጨው የሚበቃንን ያክል፣ ይሄን ያክል ነው ማለት አይቻልም። Baking powder አንድ የሾርባ ማንኪያ። አሁን ይሄንን በደንብ አድርጌ እሽት አድርጌ አቦካዋለሁ። እንደዚህ እሽት አድርጌ አቦካዋለሁ። እዚህ ጋር ደግሞ እንትን የገበታ ቅቤ ውጭ ላይ አውጥቼ አቅልጫለሁ። እንግዲህ የገበታውን ቅቤ የማይወድ የማይፈልግ ማጋዣ አለ፣ አለማድረግ ይቻላል። እኔ ግን የገበታ ቅቤ አደርጋለሁ። ሙሉ ለሙሉ እንደዚህ አልቀለጠም። ቢቀልጥ አሪፍ ነው። ይሄን እንደዚህ በደንብ ቆንጆ አድርጌ እሽት አድርጌ አቦካዋለሁ። ሁልጊዜ እንደምላችሁ ነው። ያው ሊጡን ቆንጆ አድርገን ካቦካንም ዳቦ ቆንጆ ይሆንልናል። ይሁን እንደዚህ እሽት አድርጌ አቡክቼዋለሁ። ያንን የቀረኝ ደግሞ መጨረሻ ላይ እጠቀምበታለሁ። የገበታ ቅቤውን እንደዚህ እሽት አድርጌ አቡክቼዋለሁ። እንደዚህ ትክልክል አድርግና ባቦካሁበት ሳህን ላይ በመጀመሪያ እንዳይዝብኝ ከዚህ ከሳህኑ ላይ እንትን ከቅቤው ቀባ አድርጌዋለሁ። በላዩ ላይም ትንሽ ቀባ አድርጌዋለሁ። ሽፍን አድርገዋለሁ ኩፍ እስከሚል ድረስ። እዚህ ጋር ደግሞ ሌላውን አዘጋጃለሁ። በመጀመሪያ ስኳር የተጠቀምኩት ስኳር brown sugar ነው የተጠቀምኩት። ይሄንን በእንትን ላይ በጎድጓዳ ሳህን ላይ እንደዚህ እንትን እለዋለሁ። ይሄ እንደዚህ ያለኝ እኔ የእንትኑ brown sugar ኡ ያለኝ በዚህ በእንትኑ ነው ያለኝ፣ የታሸገው ነው ያለኝ። እንግዲህ እንትንም ካላችሁ ማለት ትችላላችሁ። እኔ በዚህ መልኩ ነው ያለኝ። ይሄ እንደዚህ ከፍቼ በጎድጓዳ ሳህን ላይ አድርጋለሁ። በዚህ ላይ ቀረፋ እና ቀረፋ እንደዚህ አድርጋለሁ። ይሄው ይሄንን በደንብ አድርጌ እንደዚህ አቀላቅለዋለሁ። ይሄ ደግሞ brown sugar ከሌለም በነጩም እንትን ማድረግ እንችላለን። ቢሆን ግን ይሄ ቢሆን ሲሆን ተመራጭ ነው። ይኸውና ሊጡ ኩፍ ብሏል። ቆንጆ ሆኖ ኩፍ ብሏል። ይኸው በጣም ቆንጆ ሆኗል። ይኸው ቆንጆ ሆኗል። አሁን እንደዚህ እንትን እለዋለሁኝና አድቦለብለዋለሁ። በዚህ በመዳምጥበት ላይ አድርጌ እንደዛ አዳምጠዋለሁ። ሳሳ ማለት አለበት። እንደዚህ ውፍር ካለም ስለማይጠቀለልልን ይኸው እንደዚህ ሆኗል። አሁንም በደንብ አድርጌ እንትን እለዋለሁ፣ አሳሰዋለሁ። ደግሞ ጥቅልልም ስናደርገው ቅርጹን ቆንጆ ሆኖ ስለሚወጣ እንደዚህ ሳሳ አድርገን ከፍ ብናደርገው ሰፋ ብናደርገው አሪፍ ነው። ይኸው በጣም ቆንጆ ሆኗል። ለስለስ እንትን ማን ሳሳ አድርጌዋለሁ። ይኸው ይሄን ይመስላል። እንትን ቢሆን አሪፍ ነው። ይኸውና እዚህ ጋር በለ አስቀረሁትና እያቀለጥኩትን ቅቤ በዚህ ላይ ቀባዋለሁ። እንደዚህ ቅብት አድርገዋለሁ። እዚህ ጋር የማይፈልግ ካለ የገበታው ቅቤም ከሊጡ ጋር አለማብካት፣ እዚህ ጋር ደግሞ በዚህ በቂጣው ላይ አለመቀባት ይቻላል። በዘይት ብቻ መጠቀም ይቻላል።
አሁን በዚህ ላይ ያዘጋጀሁትን ቀረፋና brown sugar አንድ ጋር ያደረኩትን ይኸው እንደዚህ ዙሪያውን እነሰንሰዋለሁ። ይኸው እንደዚህ ቅብት እኩል እንዲሆን፣ ስንቆርጠውም ቅርጹ ያማረ እንዲሆን እኩል እኩል አድርገን መቀባት አለብን። ይኸውና ቆንጆ ሆኗል። አሁን እንደዚህ ጥቅለል እንደዚህ እንትኑ ሰፋ አድርገን እንደዚህ ስንዳምጠው ስንጠቀልለውም እንትን ካለ ስንቆርጠው ቆንጆ ይሆናል። ይሄ እንደዚህ ጥቅልል አድርገዋለሁ። አሁን ይሄንን እንዳይፈታ እዚህ ጋር ጥብቅ ጥብቅ አድርገዋለሁ። ይኸው እንደዛ ጥብቅ አድርገዋለሁ። ይኸው አሁን እዚህ ጋር የምጋግርበት ፓትራው ላይ አሁንም ቅቤ ቀባዋለሁ እንዳይዝ። እዚህ ጋር ከታች ያደረኩት እንትን ነው፣ ወረቅ ዝብዳ የሚባለው ነው። እዚህ ጋር የምቆርጥበት ክር አለኝ። ግዴታ በክር መሆን የለበትም፣ ግን ሲሆን በክር ሲሆን ቅርጹን ቆንጆ አድርጎ ያወጣዋል። ካልሆነም በቢላ ስንቆርጠው ትንሽ ቅርጹን ያበላሽብናል። በዚህ ግን ስንቆርጠው ሙሉ ለሙሉ ቆንጆ ሆኖ ቅርጹ ይወጣል። ይኸው ቆንጆ ሆኗል። እንደዚህ ሁሉንም እንትን እለዋለሁ፣ እቆርጠዋለሁ። ደግሞ ይሄ ቀላል ነው። እንትኑን ክሩን ሾለክ ሾለክ እያደረጉ ቁርጥ ማድረግ ነው። እኩል መሆን አለበት። አንዱ ትልቅ አንዱ ትንሽ መሆን የለበትም። ስንቆርጠው በመጀመሪያ በቢላ ምልክት ብናደርግለትና ከዛ እያሾለክን እያስገባን ቁርጥ ቁርጥ ብናደርገው በጣም አሪፍ ነው። እኩል እንዲሆን ይኸውና ሁሉንም ቆርጬዋለሁ በዚህ መልኩ። አሁን በዚህ በፓትራው ላይ ወይም በሚጋግርበት ላይ እደረድረዋለሁ። እንደዚህ ዙሪያውን እደረድረዋለሁ። በጣምም እንትን ብሎ በጣምም ተቀራርቦ እንትን ማለት የለበትም። በጣም ከተቀራረበ እንትን ይላል። ስለዚህ ትንሽ ክፍተት ብናደርግለት ጥሩ ነው። ደግሞ እንትኑ ወፈርም ያለም ስለሆነ ስናስቀምጠው መስተካከል አለበት። በኋላ ቅርጹን ይዞ ቆንጆ ሆኖ እንዲወጣ። ይኸው እንደዚህ ቆንጆ አድርጌ እንትለዋለሁ፣ ደርድሬዋለሁ። አሁን ይሄንን ትንሽ እንትን ብዬ ማለት ነው ሸፈን አድርጌ አስቀምጧለሁ። ቢያንስ ለአንድ 10 ደቂቃ ከ10 በእንትን ማለት ነው በዚህ በላስቲክ ሽፍን አድርገዋለሁ። በላዩ ላይ ደግሞ እንትን ጨርቅ ነገር ጣል አደርግበታለሁ። ቢያንስ ለ10 ደቂቃ ለ15 ደቂቃ ያክል ይኸው እንደዚህ ጣል አደርግበታለሁ። ይኸው በጣም እንትን ብሏል። አሁን ተቀራርቧል ኩፍ ሲል። አሁን ወደ መጋገሪያ አስገብቼው ሲበስል እንገናኛለን። Wow፣ ይኸውና እንደዚህ የሚያምር ሆኗል። ይኸውና በስሎ አውጥቼዋለሁ። እንደዚህ የሚያምር ቆንጆ የሆነ የቀረፋ ዳቦ። ትንሽ እንትኑ የገበታ ቅቤ ስለማልወድ ነው እንጂ እንትኑ ቀረፋውን በጣም ነው የምወደው። ሽታው በጣም እንትን ይላል። ግን ያው ትንሽ ገበታ ቅቤ ጋር እና እኔ ስለማንዋደድ ነው እንጂ በጣም ነው ደስ የሚለው ሽታው ራሱ ሲጋገር ቤቱን ነው የሚይዘው ሽታው የቀረፋው እንትን ማለት ነው ሽታና በጣም ደስ ይላል። እስቲ እናውጣውና እንየው። ይኸውና እንደዚህ የሚያምር ቆንጆ ሆኗል። እንትኑ ከመጋገሪያው አውጥቼዋለሁ፣ ደግሞ በሳህን ላይ አደርገዋለሁ። ይኸውና እንደዚህ በሳህን አድርገዋለሁ። በጣም ነው የሚያምረው። በዚህ ላይ ደግሞ የሚፈልግ ደግሞ ይሄ ነስትለ ነው የሚባለው። ይሄ ማር፣ ይሄ ነጭ ማር ነው። እሱን ያደርጉበታል። የሚፈልግ እንደዛ ማድረግ ይችላል። እኔ ምንም አላደረኩበትም። በቃ እንደዚሁ ነው እንትን የተባለው። በጣም ነው የሚያምረው። በጣም ቆንጆ ነው። በዛ ላይ ደግሞ የሚፈልግ ይሄንን ነጩ ማር ወይም ነስትለ ነው የሚባለው። ይሄ ነጩ ማር እሱን ማድረግ ይቻላል። በጣም ቆንጆ ነው። አሰራሩ በጣም ቀላል ነው።
ለዚህ የሚያምር ነው። በጣም ወድጄዋለሁ እኔ። አሰራሩ ደግሞ በጣም ቀላል ነው ውዶቼ፣ እንደወደዳችሁ ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ ቪዲዮዬን ስለምታዩልኝ፣ ጊዜያችሁን ሰጥታችሁ ስለምታዩልኝ፣ ለላይካችሁ ለሼራችሁ ስለምታበረታቱ በአጠቃላይ በጣም አድርጌ ነው የማመሰግነው። እንዲሁም ለቤት አዲስ የሆናችሁ subscribe ያደረጋችሁ ቻናሌን ተቀላቀሉ። ምግብና ምግብ ብቻ ነው የሚለቀቀው፣ ምንም ሌላ ከምግብ ውጭ አይለቀቅም። ታተርፉበታላችሁ እንጂ አትከስሩም ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።